አዲስ አበባ ከገባሁ ጊዜ ጀምሮ ሕክምናዬን በጦር ኃይሎች ሆስፒታል እየተከታተልኩ ቢሆንም የኮሩን መደምሰስ በዝርዝር እንዳስረዳ በየባለስልጣኑ ቢሮ ስጠራ በመቆየቴ አእምሮዬ እረፍት አላገኘም። ከሁሉም በላይ መንፈሴን ይረብሽ የነበረው በመሀል አገር ይታይ የነበረው ሁኔታ ነው። የጦር ባለስልጣናት የሚሆኑ ሲቪል ባለስልጣናት ይኖሩ የነበሩት በተረጋጋ ኑሮና ሕይወት ውስጥ ነበር። የአስተዳደሩን ዕድሜ የሚያሳጥር ሁኔታ መፈጠሩን ማወቃቸው ቀርቶ ጦርነት ስለመኖሩ የሰሙት ነገርም ያለ አይመስልም። በሺዎች የሚቆጠር ሕይወት በየዕለቱ በጦር ሜዳ እየተቀጠፈ በነበረበት ወቅት በመሃል ከተማ አስረሽ ምቺው የሚዘፈንበት፣ ጦርነት ቀርቶ ጠብና ግርግር ያለበት የማያስመስል ኑሮ እየተካሄደ ነበር። የሀብታሞች ጦርነት የድሆች ውጊያ መሆኑ ይበልጥ የሚታይበት ሁኔታ ታየኝ። የጄኔራል ማዕረግ የነበራቸው አንድ የመከላከያ ከፍተኛ ባለስልጣን ነጭ ቁምጣና ሸሚዝ ለብሰው ጦር ኃይሎች መኮንኖች ክበብ የሜዳ ቴኒስ ሲጫወቱ ተመለከትኩ። እንዴት ጊዜ እንደተረፋቸው አስገርሞኛል። ቅዳሜና እሁድ ይቅርና ከሰኞ እስከ አርብ ባሉት ቀናት ውስጥ የትኛው ላይ እንዳለን፣ የትኛው አልቆ የትኛው እንደገባ እንኳን በማናውቅበት ሁኔታ ቀንና ማታ ውጊያ ውስጥ የነበረው ሰራዊት አሳዘነኝ። እውነት ውጊያው የእሳቸውና የመሰሎቻቸው ቢሆን ኖሮ ለውጊያ ያሰማሩት ሰራዊት የሞት ሽረት ፍልሚያ ላይ እያለ ወታደራዊ ልብሳቸውን አውልቀው ነጭ ቁምጣና ሸሚዝም ለብሰው ቴኒስ ባልተጫወቱ ነበር። አንድ ወቅት ሁለት ከፍተኛ ባለስልጣናት ከነሱ በማይጠበቅ ተራ ነገር ተጣሉ። አንደኛው የጦር ጄኔራል፣ ሌላኛው ደግሞ የሀገር ውስጥ ደህንነት ባለስልጣን ነበሩ። በእነሱ አለመግባባት ምክንያት ስራ ተበላሸ። የፉክክር ቤት ሳይዘጋ ያድራል እንዲሉ በመሃል አስቸጋሪ ሁኔታዎች ተፈጠሩ። ከባለስልጣናቱ ጋር ቅርበትና ትውውቅ ያለን ሰዎች ልዩነታቸውን በውይይት እንዲፈቱ አነጋግረናቸው ነበር። በተፈጠረው ሁኔታ ተበሳጭተው የነበሩት የደህንነቱ ባለስልጣን እኔስ በሕግ ዲግሪ አለኝ፣ ከዚህ ስራ ብባረር ወይም ስራውን ብለቅ ጠበቃ ሆኜ መኖር እችላለሁ። እሱ ግን ይህ ጦርነት ቢያበቃ ምን ሰርቶ ይኖራል? ከመዋጋት ውጪ ስራ የለውም አሉን። አባባላቸው የሚከነክን ነበር። ጦርነት ስራዬ ተብሎ ከተያዘ መልካም ንግድ ነው። አትራፊዎቹ ጦርነትን የሚሰሩት ሲሆኑ፣ ከሳሪዎቹ ደግሞ ተዋጊዎቹ ናቸው። ጦርነቱ ፖለቲካዊ መፍትሄ አግኝቶ እንዲያልቅ የማይፈልጉ ወገኖች ነበሩ። በጦርነቱ ምክንያት በሚያገኙት ጥቅም ምክንያትም ጦርነት መራዘሙን የሚሹ ነበሩ። ይህንን ረዘም ያለ መልእክት የወሰድነው ትውልድ ያናወጠ ጦርነት ከተሰኘው የሻለቃ ንጋቱ ቦጋለ መጽሐፍ ነው። ሻለቃው የጻፉትን ይህንን ታሪክ የሰማ ሰው ስለ አሁኖቹ ጄኔራሎች፣ ስለ አሁኖቹ ጦርነትን ንግድ አድርገው ስለሚኖሩት የብልጽግና ሹሞች የጻፉት ቢመስለው ልክ ነው። እንዲያም ሆኖ ይህ መልእክት የሚያትተው ስለ ደርግ ዘመን ባለስልጣናትና ጄኔራሎች ሁናቴ ነበር። ጦርነት እንዲያልቅ አብዝተው የሚፈልጉ ጄኔራሎችን፣ ጦርነት ከቆመ የእንጀራ ገመዳቸው የሚያበቃለት የሚመስላቸውን፣ ጦርነት የገቢ ምንጫቸው የማዕረግና የክብር ምክንያታቸው የሆነላቸውን የብልጽግናውን ዘመን ሹሞች እያዩ የጻፉት የሚመስለው ሻለቃው በዚህ ጥቅስ ውስጥ ካስቀመጡት ሐሳብ መካከል ጦርነት ንግድ ነው የሚለው አንዱ ነው። በውጊያ ወቅት ቆስለውና 604ኛ ኮር የሚባለው ግዙፍ ሰራዊታቸው ሽሬ እንዳ ስላሴ ላይ ተደምስሶ ለሕክምና አዲስ አበባ በሄዱበት ወቅት የመሐል አገሩ ባለስልጣን ሁሉ በምቾት ላይ ይኖር እንደነበር ማስተዋላቸውም ሁለተኛው ነገር ነው። ይህ ከ30 ዓመታት በኋላ ኢትዮጵያን መልሰው ለእርስ በርስ ጦርነት የዳረጉት የብልጽግናው ባለስልጣናት አሁናዊ መልክ ይመስላል። እንደ ሻለቃ ንጋቱ ባሩድ አሽትተው ቆስለው ጓዳቸውንም ቀብረው የአገር ሀብትና ልጅ የሚያልቅበትን መከራ ያስተዋሉ መኮንኖች ጦርነት እንዲያበቃና ፖለቲካዊ መፍትሄ እንዲሰጠው የሚፈልጉ አሉ። በነጭ ቁምጣና ሸሚዝ ቴኒስ ሲጫወቱ አገኟቸው እንዳሏቸው ጄኔራል ደግሞ ውጊያ ይቀጥል ዘንድ አብዝተው የሚወተውቱ መኮንኖች ሰምተናል። ለአብነት በአሁኑ ወቅት በአማራ ክልልም ሆነ በኦሮሚያ የሚካሄደው ጦርነት እንዲቀጥል የሚፈልጉ፣ ይኸው ጦርነት የገቢ ምንጫቸው የሆነላቸው ጄኔራሎች ዛሬም ጦርና መስሪያ ቤት እየመሩ አሉ። የአማራ ክልል ጦርነት እንዲቆምና ወደ ፌዴራል ሰራዊቱ የሚተኮሰው አፈሙዝ አቅጣጫውን ወደ ትግራይ በኩል እንዲሆን የሚፈልጉት ደግሞ ቁጥራቸው በዛ የሚል ይመስላል። ይህንን ፍላጎታቸውን ደግሞ በድብቅም በይፋም የሚናገሩት የማይሸሽጉት ነው። ኦሮሞን አማራ እየመጣብህ ነው ብለውም ይቀሰቅሳሉ። ይህንን የሚያደርጉበት ምክንያት ደግሞ ብዙ ነው ይላል አንድ የመከላከያ ሚኒስቴር ባልደረባ። ይኸውም ጦርነት የገቢ ምንጭ የሆነላቸው ብዙዎች መኖራቸው ነው። የሞተ የከዳና የተማረከ ወታደር ደሞዝ በስራና ስምሪት ላይ እንዳለ አድርገው ይወስዳሉ። መሳሪያ፣ ጥይት፣ ንብረት፣ የመኪና ጎማ፣ መለዋወጫ፣ ሲሚንቶ፣ ነዳጅና መሰል ነገሮችንም ይሸጣሉ። ጠላት በውጊያ ወደመው ብለውም ሪፖርት ያደርጋሉ ይላቸዋል። እንዲያም ሆኖ የጦርነቱን አቅጣጫ በተመለከተ የተለያየ ፍላጎት መኖሩን ያሳያል። አብዛኞቹ ጀነራሎች በግልጽ ሲናገሩ የሚሰሙትም ሆነ ግፊት ሲያደርጉ የሚስተዋሉት የአማራ ክልሉ ጦርነት እንዲቆም ነው።
ሰላም በጦርነት አይመጣም። ሰላም በውጊያ አይመጣም። ሰላም ሰው በመግደል አይመጣም። እንዲያ ቢሆን ኑሮ እስካሁን ድረስ ሰላም ተላቁ ጨርሰን ነበር።
ነገ
ብልጽግና መኖ ባንም ነገ የለም። በቃ በግልጽ ነው የምናገረው። እዚህ ኢትዮጵያ የምትባለው ሀገር ግን አለች። ደጀን ቀጣይ ትቀጥላለች። ከተመሰረተች ጀምራ እየሄደች ነው። የደጀን ህዝብ ይቀጥላል። የአማራ ህዝብ ይቀጥላል። የኢትዮጵያ ህዝብ ይቀጥላል። ምን ሲሆን አገራችን በጋራ መታደግ ከቻልን።
ይሄ የአማራ ጥያቄ አልተፈታም፣ ጥያቄያቸው በድርድር ለምን አይመለስም፣ በሽምግልና ለምን አይታይም ለሚል እናንተ ሽማግሌ ሆናችሁ ምስክር እንድትሆኑን። ህዝቡ እንወያይ። ይሄ ነገር አካሄዱ ልጆቻችንን የሚያስጨርስ ነው። እንደዛ ስትሉ ፈርታችሁ ነው ሊሉ ይችሉ ይሆናል። ግን እውነታው ፍርሃት አይደለም።
እንዲህ ያሉት ጄኔራሎች ጦርነት እንዲቆምና ፖለቲካዊ መፍትሄ እንዲፈለግ ሲጠይቁ ቢሰሙም የጦሩ ጠቅላይ አዛዥ የሆኑት ጠቅላይ ሚኒስትሩ ግን ፖለቲካዊ መፍትሄ መስጠት ሽንፈት ስለሚመስላቸው አልተሳካም የሚለው ይኸው አስተያየት ሰጪ የአፍሪካን መሪ በጦርነት እንጂ በልማት ስራው ታሪክ አያስታውሰውም ብለው ስለሚያስቡ ውጊያ እንዲቀጥልና ክልሉም ኢኮኖሚያዊ ውድቀትና ማህበራዊ ቀውስ ውስጥ እንዲቀጥል ይፈልጋሉ ይላል። ይህንን የጦሩን ጠቅላይ አዛዥ አቋም ይዘው የሚንቀሳቀሱ፣ መንግስት ከታጣቂ ጋር ሽምግልና አይቀመጥም የሚሉ፣ ጦርነቱ ተባብሶ እንዲቀጥል የሚፈልጉ እንደ ጄኔራል መሐመድ ተሰማ ያሉ መኮንኖች ደግሞ አሉ። ልክ እንዳለቃቸው ምን ሐሳብ አላቸውና እንደራደር፣ የህዝብን ጥያቄ የሚመልሰው መንግስት ነው እንጂ ታጣቂ ኃይሉ ምን ድርጅት አለው ብለው ያጣጥላሉ።
ወደ አባቶቻችን ቤተ መንግስት 4 ኪሎ እየመጣን ነው ይላል። 4 ኪሎ ቤተ መንግስት የእሱ አባት ብቻ ያደረገው ማን ነው?
አማራ ክልል ያለው ሸኔ ቢመጣ ምን ያደርጋል? የአባቶቼን ርስት ወርሳለሁ እያለ።
የህዝብን ጥያቄ ደግሞ የሚመልሰው እነሱ ሳይሆኑ መንግስት ነው። ስለ ህዝብ ጥያቄ እነሱ መደራደርም አይችልም። የትኛውን ፖሊሲ ይዞ ነው የሚደራደረው? የትኛውን ድርጅት መስርቶ ነው? የትኛው አማራጭ ሀሳብ ኖሮት ነው?
በአማራ ክልል ውስጥ ያለው ጦርነት እንዲቆም የማይፈልጉ እንደ ጄኔራል መሐመድ ተሰማ ያሉት ጥቂቶች መኖራቸው የሚጠበቅ ነው። እነሱን ከወደቁበትና ከተረሱበት አምጥቶ ማዕረግ እንዲኖራቸው እዝ አዛዥም እንዲሆኑ ያደረጋቸው የእርስ በርስ ጦርነት ነው። በየኤምባሲው ወታደራዊ አታሼ ሆነው የዕድሜያቸውን ማምሻ ከሚመሩበት አንስቶ ጦር መሪ ያደረጋቸው ጦርነት የትም አካባቢ ቢሆን እንዲቀጥል ፍላጎት አላቸው። የሚያስገድሉበት እንጂ የማይሞቱበት፣ አካል የሚያጎድሉበት እንጂ የማይቆስሉበት ጦርነት እንደነዚህ ላሉት መኮንኖች የሀብትም የማዕረግም ምንጭ ነው። ጄኔራል መሐመድን ወደ ጡረታ እየወጡ ከነበረበት ደጃፍ መልሶ ከሜጀር ወደ ሌተናንትም አሳድጎ የእዝ አዛዥ ያደረጋቸው ጦርነት ቢቆም ሻለቃ ንጋቱ በመጽሐፋቸው እንዳሉት ስራ ፈት ነው የሚሆኑት። እናም የአማራ ክልሉ ጦርነት እንዲቆም ፍላጎት የሌላቸው ጥቂቶች እንዲህ ይናገራሉ። ጥቂት የማይባሉት ጄኔራሎች ግን የአማራ ክልል ጦርነት ቆሞ አማራ ከትግራይ ጋር እንዲዋጋ አብዝተው ይፈልጋሉ የሚለው ደግሞ ሌላ አስተያየት ነው። ይህ በእርግጥም በብዙ ማስረጃዎች የሚረጋገጥ ነው። በቅርቡ ጄኔራል በላይ ስዩም በራያ አካባቢ አመፅ እንዲቀሰቀስና ግጭት እንዲቀጥል መመሪያ ሲሰጡ የተናገሩበትን ንግግራቸውን ኢትዮ ፎረም ለተከታታዮቹ ማድረሱ ይታወቃል።
እዛ አላማጣ ነው ያለው።
አዎ።
በቃ አሁን እሱን አሁን ይሄ ምንም አያስፈልግም። የሚያስፈልግ ከሆነ በቃ TPLF ስለሆነ እያፈናቀላችሁ ያለው በ TPLF ላይ አመፅ እንዲያነሳ ስሩ። ሌላውን ስራ እኛ እየሰራ ስለሆነ ምንም አያስፈልግም።
Okay።
አሁን አላማጣ ነው ግብጥ እያደረገ ያለው እሱ ስለሆነ አንተ ጎበዝ ከሆናችሁ በእሱ አመፅ እንዲያነሳ የሚቀበል ይውጣ ምናምን እንዲል መስራት ነው። ሌላ ነገር ምንም አያስፈልግም። በቃ commitment የሚያሳየው ይሄ ነው። ይሄ ነው መስራት ከሆነ እኔን አገኘህ አላገኘህ ምን ትርጉም አለው? እኔ ስራ የራሴ ስራ እየሰራሁ ነው። ዋና ስራ አድርጋችሁ የምትሰሩ ከሆነ commitment ካላችሁ ዋና ጠላታችሁ እሱ ነው። ጠላታችሁ ላይ ስሩ።
በደርግ መንግስት ዘመን ሻለቃ ሆነው የ604ኛ ኮር ሲደመሰስ አባል የነበሩትና ቆስለው አዲስ አበባ ተመልሰው የመሀል ሀገሩን የባለስልጣናት ሕይወት ያስተዋሉት ሻለቃ ንጋቱ ቦጋለ ሰራዊቱ ተበታትኖ የአገሪቱ ሀብትና ወጣት እያለቀ ባለበት በዚያ ወቅት ምንም እንዳልተፈጠረ ሁሉ ሲዝናኑ ባገኟቸው ወቅት ቁጭት አድሮባቸው ያስነበቡንን ታሪክ የጻፉት እንደ ጄኔራል በላይ ያሉ ሰዎችን አይተው መሆን አለበት። ጄኔራል በላይ ሰራዊታቸውን አስጨርሰው አዲስ አበባ ተቀምጠው ከሚውሉ የከተማ ጄኔራሎች መካከል አንዱ ናቸው። ምቾት ያልተጓደለባቸው፣ ማዕረግ የሚጨመርላቸው፣ ደሞዝና አበል ያላነሳቸው ናቸው። የአማራና የትግራይ አርሶ አደር እየተጨፋጨፈ ቢቀጥል የእነሱ ድሎት ይጨምራል እንጂ አይቀንስም። ሻለቃ ንጋቱ ጦርነት ቢቆም ስራ ያቆማል ብለው እንደገለጿቸው ጄኔራል ሁሉ ጦርነት ቢቆም፣ የህዝብ እልቂት ቢያበቃና የሰላም ዘመን ቢመጣ እንደ ጄኔራል በላይና መሐመድ ያሉት መኮንኖች ከስራ ተሰናብተው ብቻ ነገሩ አያበቃም። ሰላም ሲሰፍን ተጠያቂነትም አብሮ መምጣቱ አይቀሬ መሆኑን የሚያውቁ መኮንኖች ጦርነት ወረዳውን እየቀያየረ ቢቀጥል ፍላጎታቸው ነው። በዚህም የአማራና የትግራይን ህዝብ ዘላቂ መተላለቅ ውስጥ መክተት የሚፈልጉ ጄኔራሎች በአደባባይም በስውርም ይደመጣሉ። ከህዝባዊ ጦርነት አለመጠየቅን እናተርፋለን፣ ስልጣንና ማዕረግም ይጨመርልናል ብለው የሚያምኑት እነዚህ ሰዎች ዋናው ጦር ሜዳ የትግራይና የአማራ መሬት፣ ተዋጊዎቹም ደግሞ እነዚሁ ሁለቱ ህዝቦች እንደሆኑ ይፈልጋሉ። እናንተ ፋኖን ውጉልን፣ እኛ ወልቃይትን እንጠብቅላችሁ እያሉ የሚናገሩት ጄኔራሎች በፍጹም የሰላም ሐሳብ የያዙ ናቸው ማለት አይቻልም።
ጥቅልል አድርጋችሁ አምጡ። ልንነካቸው ቀርቶ እነሱ እናንተን ይጠብቃሉ፣ እኛ ሁመራን እንጠብቃለን፣ እኛ ወልቃይትን እንጠብቃለን።
ወልቃይትን እጠብቅላችኋለሁ የሚል ጄኔራል ለአማራ ህዝብ የሚያስብ ሊሆን የሚችልበት አመክንዮ አይኖርም። የአገር ዳር ድንበርና ሉዓላዊነት ጠባቂ ከሆነ ምዕራብ ጎንደርን 50 ኪሎ ሜትር ቆርሶ እንዲወስድ የተፈቀደለትንና በ10 ሺህ የሚቆጠሩ የአማራ አርሶ አደሮችን ያፈናቀለውን የሱዳንን ጦር ለምን አታስወጣውም? የአገር መከላከያ ደንቡ አገርን ከወራሪ መከላከል እንጂ አንዱን ህዝብ በሌላው ላይ የሚቀሰቅስ አይደለም የሚል ጥያቄ የሌለባቸው ጄኔራሎች የአማራን ህዝብ በወልቃይትና ራያ እያባበሉ እርስ በርሱም ወደ ጎንም ሊያገዳድሉት ይሻሉ። ይህንን ደግሞ ከዚህ በፊትም በስፋትና በይፋ ያሉት ነገር ነው። እንደ ባጫ ደበሌ ያሉ የቀድሞ ጄኔራሎች የነሱ ምቾት እንዳይጓደል፣ የነሱ ስልጣንም እንዳይናድ፣ በድጋሚም ምርኮኛ እንዳይሆኑ ሲባል የአማራን ህዝብ ወጥተህ ካልተዋጋህ ውሃ ሆነህ መቅረት ነበረብህ እያሉ ሲረግሙት እንደነበር አይዘነጋም።
መንገዱን በድንጋይ መዝጋት ነው። በሺዎች የሚቆጠር ወይም በመቶዎች የሚቆጠር ኪሎ ሜትር ሁሉም በየቀበሌው ወጥቶ እንደ ግንብ ቢሰራ በድንጋይ፣ ስለዚህ አማራን ማደህየት፣ ማዋረድ፣ መግደል ነው። ይሄን መበቀል አለበት። ይሄን የማይበቀል የአማራ ልጅ መወለድ የለበትም። ውሃ ሆኖ ነው መቅረት ያለበት።
እንደ ባጫ ያሉ የገዢው መደብ አባላት 50 ዓመታትን ለሚጠጋ ዘመን እየተማረኩ እየተሾሙ ሀብትና ማዕረግም እያሳደጉ ቀጠሉ እንጂ አካልም ሕይወትም አላጡም። አንዱን በሌላው ላይ እያዘመቱ አለቃና ምቾት እየቀያየሩ አሁንም አሉ። እናም እንዲህ ላሉት ጄኔራሎች ጦርነት የሀብትም የስልጣንም ሆነ የዕድሜ ማራዘሚያ ምንጭ ነውና ተፋፍሞ እንዲቀጥል ቢፈለግ የማይጠበቅ አይደለም። ቀደም ሲል ምንጭ ያደረግነው አንድ የመከላከያ ሚኒስቴር ባልደረባ ጦርነት የገቢ ምንጭ የሆናቸውና የድሎት ዓለም የፈጠረላቸው አመራሮች መኖራቸውን ሲያስረዳ ከጥቂት ወራት በፊት በጉዳዩ ላይ ግምገማ መካሄዱን መነሻ በማድረግ ነው። ሐሳቡን ሲቀጥል እንዲህ ይላል። የሞተ ወታደር ደሞዝ፣ የከዳና የተማረከ ወታደር ደሞዝ የሚወስዱ አዛዦች አሉ። ለሰራዊቱ የሚመደብን ሎጂስቲክስ በተለይም መሳሪያና ጥይት እንደሚሸጡ ራሳቸው ከክፍለ ጦር በላይ ያሉ አዛዦች በተገኙበት ግምገማ መተማመን ተፈጥሯል። ጥይትና መሳሪያ ብቻ ሳይሆን የመኪና ጎማ የሚሸጡ፣ ሲሚንቶ፣ የመኪና መለዋወጫ፣ ነዳጅና መሰል ነገሮችን ሸጠው የከበሩ፣ በተለያዩ ከተሞች መሬት ሲቸበችቡ የሚውሉ ብዙ መሆናቸውም በግምገማው ላይ መተማመን ተፈጥሯል። እንዲህ ያለ ሀብት ብቻ ሳይሆን አደንዛዥ እጽም የሚነግዱ መኮንኖች መኖራቸው አላከራከረም በማለት ሐሳቡን ይቋጫል። ትላልቅ የጦር መሳሪያዎች በተለይም ከምስራቅ አውሮፓ የሚገዙት የመከላከያው ትጥቆች ትላልቅ ኮሚሽን የሚበላባቸው፣ በዚህም ከኢታማዦር ሹሙ እስከ አየር ኃይል አዛዡ ድረስ ሀብታም የሆኑባቸው ናቸው የሚሉ ሌላ አንድ እስከ ቅርብ ጊዜ ድረስ በመከላከያ ውስጥ በከፍተኛ አመራርነት የቆዩ ኃላፊ ደግሞ የመከላከያው ኃላፊዎች ለራሳቸው ተቋም ለሚገዙት መሳሪያ በኮሚሽን ሲጣሉና ሲኳረፉ ማየት የተለመደ ነው ይላሉ። እንዲህ ባለ ሁኔታ ውስጥ የሚገኙ ጀነራሎች ምቾቱን የፈጠረላቸው የኢትዮጵያ እናቶች ወልደው አሳድገው የሰጧቸው ልጆች የሚያልቁበት ጦርነት ነውና በየትኛውም መንገድ ጦርነት ቢቀጥል ለነሱ የገቢ ምንጭ ስለሚሆን የጦርነት መቆም የሚመረጥ አይደለም። እናም በየትኛውም መንገድ ፖለቲካዊ እልባት ለመስጠት ይሞከር የሚል ግፊት ከመፍጠር ይልቅ ይጠረጋል የሚል የጭካኔ ቃል ማውጣት ይቀናቸዋል።
ወለጋ ላይ እኮ አንዱ ሌሎቹ እዞች እዛ ሸኔን እየጠረጉ ነው ያሉት፣ እየጠፉት መጥፋት አለበት ሸኔ። በሰላም እምቢ ካለ በጉልበት መጥፋት አለበት። ምክንያቱም ሀገር ስለሚያፈርስ አደገኛ ቡድን ስለሆነ።
በደርግ ዘመን የነበረው ሰራዊት አመራር አባል የነበሩት ሻለቃ ንጋቱ ቦጋለ 604ኛ ኮርን የሚያህል ግዙፍ ጦር ተደምስሶ ባለበት ወቅት መሀል ሀገር የነበረው ከበርቻቻና በምቾት መኖር ጦርነት ላወቀበት ጥሩ ንግድ ነው የሚል ድምዳሜን ያስያዛቸውን ታሪክ አሁንም ቁልጭ ቅልብጭ ብሎ በገሃድ እናየዋለን። እዚህ ጋር አንድ መረጃ እናስታውስ። መንግስት ከእዝ አዛዥ እስከ ዋና መምሪያ ድረስ ላሉት ጄኔራሎች በአዲስ አበባ 1500 ካሬ መሬትና 10 ሚሊዮን ብር አድሎ ቤት ስሩ አላቸው። 10 ሚሊዮን ብሩም አልበቃንም ብለው የመንግስት ባንኮች እንዲያበድሯቸው ተነገረ። በመጀመሪያ 60-40 የሚባል ቀመር አውጥቶ የነበረው አገዛዙ 60 በመቶውን መንግስት እንዲሸፍንና 40 በመቶውን ደግሞ ራሳቸው ጄኔራሎቹ እንዲችሉ ነበር። ይህንን 40 በመቶውንም አቅቶናል ማለታቸውን ተከትሎ ነው ባንኮች እንዲያበድሩ የታዘዙት። እነዚህ መኮንኖች ከራሳቸው አገር ሕዝብ ጋር ተዋግተው የራሳቸውን አገርም ወግተው ከውጭ አገራት ጋር ተጋግዘው የራሳቸውን አገር አድህይተው እንዲህ ያለ ድሎትና እንክብካቤ ሲደረግላቸው በመቶ ሺህ የሚቆጠር ጦራቸው ግን ወይ ሞቷል አሊያም ቆስሏል፣ ወይም የሚበላውና የሚለብሰው ቸግሮት በየቀየው እየተታኮሰ ነው። በመሆኑም ጦርነት ሕይወትና ድሎት ወይም በሻለቃ ንጋቱ ቋንቋ ጦርነት ንግድ የሆነላቸው ጄኔራሎች በአገሪቱ ውስጥ የሚካሄደው ጦርነት እንዲቆም ሊፈልጉ አይችሉም። በጥቅሉ የብልጽግናው አገዛዝ የጦር አበጋዞች በሶስት ተከፍለው ሊጠናቀቁ ይችላሉ። በአንድ በኩል በየትኛውም አካባቢ ጦርነት መኖር የለበትም፣ አገራችን እየፈረሰችና እየተጎዳች ነው ብለው የሚያምኑ ቁጥራቸውም ድምፃቸውም ያነሰ ጥቂቶች ሊነሱ ይችላሉ። በሌላ በኩል ጦርነት ካለ ይኑር፣ ግን ከትግራይ ጋር መሆን አለበት፣ ዋናው ተዋጊ ደግሞ ራሱ ህዝቡ ይሁን ብለው የአማራናም የትግራይን ህዝብ ማጨፋጨፍ ይገባል ብለው የሚያምኑ ሲሆኑ እነዚህ በአደባባይም የሚናገሩ ቁጥራቸው ጥቂት ያልሆነ ናቸው። በየትኛውም የአገሪቱ አካባቢ እኛ እስካልተዋጋነው ድረስ ጦርነት ይኑር፣ እኛም ሀብታችንም ማዕረጋችንም ኮሚሽናችንም ይቀጥል ብለው የሚያምኑት ደግሞ ሶስተኛዎቹ ሊሆኑ ይችላሉ። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።